ኢትዮጵያ በአድዋና ማይጨው የባዕድ ወራሪን አሸንፎ በማስወጣት ለቅኝ ገዢዎች ያልተንበረከከች የአፍሪካ ብሎም የዓለም ጥቁር ሕዝቦች የነጻነት ፈርቀዳጅ ስለመሆኗ ታሪክ የሰነደው እውነታ ነው። አሁንም ቢሆን የሚገጥሟትን ፈተናዎች እያለፈች፣ ጠላቶችን እያሸነፈች በድል አድራጊነት የምትሸጋገር መሆኑን የሚጠራጠር ሀገር ወዳድ ኢትዮጵያ የለም። በዚህም ጉዳይ ላይ ኢዜአ ያነጋገራቸው የሀገር መከላከያ ሰራዊት መኮንኖች ለኢትዮጵያ ክብርና ሉዓላዊነት እንዲሁም ለሕዝቦቿ ሰላም ሲባል ለሚከፈል ማንኛውም መስዋዕትነት ሰራዊቱ ለመክፈል ቁርጠኛና ዝግጁ መሆኑን አረጋግጠዋል።
መከላከያ ሰራዊት ማለት ሀገር ማለት ነው፣ ፍቅር ማለት ነው፣ ሰላም ማለት ነው። መከላከያ ሲኖር ማንኛውም ነገር ሊከናወን ይችላል። ህዝብ በሰላም ወጥቶ በሰላም መግባት ይችላል። ማንኛውም የልማት ስራዎች ሊከናወኑ የሚችሉት ሲጀመር መከላከያ ሰራዊት ለሀገርና ህዝብ ላጸደቀው ህገ መንግስት የቆመ በመሆኑ፣ ይህንን አክብሮ አምኖ አክብሮ የቆመ ሰራዊት ስለሆነ እጅግ ደስተኛና ፈቃደኛ ሆነን የምንሰራ መሆኑን ልገልጽ እወዳለሁ።
እኛ ከምንም በላይ ለመስዋዕትነት ዝግጁ ነን። ለህብረተሰባችን፣ ህብረተሰባችን በሰላም ወጥቶ በሰላም እንዲገባ እኛ ከምን ጊዜውም በላይ ዝግጅታችን ያው ይታወቃል፣ ግልጽ ነው። ህብረተሰባችን ደግሞ እንዲሁም ተማሪዎች፣ የነገ አገር ተረካቢዎች ከጎናችሁ ነን፣ እኛ ደግሞ የእናንተን ሙያ ነገ ጧት ሀገር ለመጠበቅ፣ ሀገር ለመረከብ ዝግጁ ነን ባሉበት ሰዓት እኛ ከምንም በላይ ዝግጁ ነን።
ለሀገሬ እስከ ህይወት መስዋዕትነት ለማገልገል ነው እያገለገልኩ ነው ያለሁትና 16 ዓመቴ ነው እያገለገልኩ መጥቻለሁ። አሁንም እያገለገልኳት ነውና በህይወት እስካለሁ ድረስ ለሀገሬ ከህይወት በላይ የምሰጣት ነገር ቢኖር ሰጠኛል፣ ለዛውም ለኢትዮጵያ ማለት ነው።
ለኢትዮጵያ ዘላቂ ሰላምና ልማት መረጋገጥ ሰራዊቱ አስተማማኝ ቁመና ላይ መሆኑን ጠቅሰው፣ ሁሉም በተሰማራበት የስራ መስክ ኃላፊነቱን በመወጣት ለኢትዮጵያ የእድገት ስኬት ባለቤትነቱን በተግባር ማሳየት አለበት ብለዋል።
እኔ ምንጊዜም ለሀገሬ ዘብ የቆምኩ ነኝ። ዛሬም ወደፊትም እስካለው በህይወት እስካለው ድረስ መከላከያን ላገለግል በቁርጠኝነት ገብቻለሁ። እስከ መጨረሻም እታገላለሁ። ከህዝባችን ጎን ቆሜ ልማቱንም ሆነ ማንኛውንም እንቅስቃሴ በሰላም እንዲከናወን፣ ሀገራችን የጀመረችውን የእድገት ጎዳና እንድታስቀጥል የሚጠበቅብኝን ሁሉ ለማከናወን ደግሜ ቃል እገባለሁ።
እያንዳንዱ በተሰማራበት ሙያ ስለ ሰላም፣ ስለ ሀገር ፍቅር፣ ስለ አንድነት፣ ስለ መዋደድ፣ ስለ መፋቀር እያስተማረ ሀገሩን የሚወድ ትውልድ መፈራት መቻል አለበት። ወታደሩ እንዳለው ነው። ወታደሩ ዳር ድንበሩን ብቻም አይደለም፣ ስለ ሰላም ባገኘው አጋጣሚ፣ ባገኘውም ቦታ፣ ባገኘውም በየትኛውም ጊዜ ሁሉ ስለ ሰላም ማስተማር ይችላል። ስለ ሀገር ፍቅር ማስተማር ይችላል። ከዛ በዘለለ ደግሞ እያንዳንዱ ሙያተኛ በተሰማራበት ሙያ የሀገሩን መውደድና ፍቅር ማስተማር መቻል አለበት የሚል ሀሳብ አለኝ።